ሴቶችን ስራ እናስቀጥራቸዋለን በማለት አሳዛኝ ድርጊት የሚፈጽሙ ግለሰቦች በአዲስ አበባ እየተጋለጡ ነው። ከሀገር ቤትና ከውጭ አድማጮቻችን የሰጡንን አስተያየት በድምጽ ይዘናል። እኛ ደግሞ በመረጃ መልክ እናቀርብላችኋለን። እስከ 6 ሰዓት ድረስ የፍቅር ቀጠሮ ፕሮግራም ይቀጥላል። በሀገር ቤትና በውጭ አድማጮቻችን ምን አስተያየት ሰጡን በዚህ ሳምንት የሚለውን እንደሚከተለው ቆንጂት አስደምጠናለች።
ያው ከሆላንድ ነው የደወልኩት። ፕሮግራማችሁ ያው በጣም ደስ ይላል። የዛን አክል እንግዲህ በጉጉት የምንከታተለው ፕሮግራም ነው ማለት ነው።
ከዱባይ ደውለው እና አስተያየቱን ለመስጠት ያው ፕሮግራማችሁ በጣም አሪፍ ነው። ስለተመቸኝ ነው ፕሮግራሙ። ብዙ እንደዚህ አይነት ታሪኮችን ያው ማውጣት ያው ሌላው እንዲማርበት ነው። ገብቶሃል? እንደዚህ ከሚቀርቡ ነገሮች ላይ ሌላው ትምህርት ነው። በቃ አስተያየቱ በጣም ጥሩም እንደሆነ በዛ ላይ ለመግለጽ እወዳለሁ።
18 ሰዓት ነው የምሰራው። ሚስት የለኝም። እኔ ናይጄሪያን A to Z ታውቃቸዋለሁ። እንደው እኔ አሁን እህቴ ስለሆነች ቀጥታ ስልኬን አንስቼ ኢትዮጵያ ስለሆነች ነው የምደውልልህ። ሌላ ታሪክ ብነግርህ ደስ ይለኝ ነበር። አንዲት የኔ ጓደኛ ናይጄሪያ ያገባች ልጅ ጥሩ እንትን ያላት እዚሁ እንግሊዝ ሀገር የተወለደች ናቸው ኢትዮጵያዊ። ናይጄሪያ ቤት ሰርቶ ከጨረሱ በኋላ ናይጄሪያ ይዟት ሄዶ ሌጎስ ላይ ኤርፖርት ላይ ጥሏት ጠፍቷል። አይችሉልት ኤርፖርት ላይ ባዶ ፓስፖርቷን ይዛ የተመለሰችው ገንዘቧን ንብረት የት እንዳለ የት ታውቀዋለች? ሌጎስ ላይ ሽዶ ነው በሄድ ቤት ሰሩ ምናሉ ንብረቷን ይዘው ሄዱ። እዚህ ያለውን ሽጣ ሄደች። እዛ አስደርገው ሽቤ ከለንደን ነው የምደውልልህ። አንድ አገር ወዳድ ኢትዮጵያዊ ብለው my personal opinion anyways ገብቶሃል አባባሌ። በኑሮ ተነስታ ከዚህ ስትሄድ ጠቅልላ ሄዳ መጣው ሽንቴ ልሽና ብሏት ኤርፖርት ላይ ነው ጥሏት የጠፋው። Imagine, ሌጎስ, she don't know where he's going. የት ቪዛ የት ታገኘ? እኔም ጉዳዩ የሀገር ልጅ ነው ብዬ concern ስላደረገኝ ነው direct ስልኬ ነው አንስቼ የምደውልልህ ማለት ነው። በዛ ነው። አመሰግናለሁ።
ከካናዳ ነው የምደውለው። በጣም የሚያሳዝን ታሪክ እየሰማሁኝ ነበር የሰማሁ ነበርና በጣም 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 ልቤን ነክቶኝ የደወልኩት። እጅግ በጣም በጣም ልብ ይሰብራል። እያለቀስኩ ነው ያደረኩት። የሚገርም ሀይደን thank you በጣም እሺ።
የፍቅር ቀጠሮ ፕሮግራማችን አሁንም እንደቀጠለ ነው። የተከበራችሁ አድማጮቻችን፣ እስከ 6 ሰዓት ድረስ ቀደም ሲል ያስተዋወቅናችሁን መረጃዎችን እናካፍላችኋለን ማለት ነው። ስለ ሳምንቱ ፕሮግራሞቻችን አስተያየት ከተሰጡት ውስጥ ትልቁ መነጋገሪያ የነበረው ባለፈው ሳምንት የናይጄሪያ አፍቅሬ ጉድ ሆንኩኝ ብላ ስታቀርብ የነበረችው አድማጫችን ነበረችና ከለንደን የደወለ አድማጫችን አለ። ሌሎችም እሱን ይወክላሉ በሚል ነበር ያቀረብነውና ከአሜሪካ እንዲሁም ደግሞ ከአውሮፓ ሌላ ሀገር እኔም ስልክ መቀበሌን አስታውሳለሁና የናይጄሪያዎች ጉዳይ አነጋጋሪ ነበር። አንዱን ነው እንደውም አሁን ያስደመጥናቸው። ትልቁ ሲባል የነበረው ነገር ደግሞ ኢትዮጵያኖችን እየበከሏቸው እንደውም በጣም እያስቸገሯቸው ያለው አሜሪካም ሀገር እህቶቻችንን እንደዚህ ደረጃ የደረሱ ያሉት ናይጄሪያን ናቸው በማለት ነበረ አድማጮች አስተያየት ሲሰጡ ነው የነበረው።
አዎ፣ ቀደም ሲል እንግዲህ ከለንደን አስተያየት ከሰጠን አድማጭ አንድ የራሱንም በአጋጣሚዎች ወይንም ደግሞ በራሱ በህይወት ገጠመኝ የሚያውቀው ታሪክን አጋርቶን ነበርና ምናልባት እንግዲህ ጓደኛዬ ብሎ የሚገልጻት ልጅ ናት። እዛው ሌጎስ ድረስ አብረው ሄዳ ከዚህ ናይጄሪያ ጋር በፍቅር ከወደቁ በኋላ እዛ ድረስ ሄደው አየር ማረፊያ ወይንም እዛው ያረፉበት ቦታ ትቷት እንደሄደና በጣም አሳዛኝ ታሪክ እንደሚያውቅ ያንንም መነሻ በማድረግ ነው እንግዲህ የኢትዮጵያዊነት ወገን ተሰምቶኝ የወገናዊነት ስሜት ተሰምቶኝ ይህንንም ምክር ለሷ ለመስጠት ወይንም ሳምንት በዚህ በፍቅር ቀጠሮ ፕሮግራም ላይ ሀሳቧን ላጋራችን ወይንም ያማክሩኝ ሀሳቧን ላነሳችልን አድማጫችን ከእንደነዚህ አይነት ሰዎች ተቆጠብ የሚል ምክር የለገሳት ሳምንት ከዮኒም ጋር አንተም አልነበርክም አበይ በርካታ ሀሳቦች ሲነሱ ነበረ። ምናልባት እንዴት ነው መሆን ያለበት፣ ዝም ብሎ አፈቀርኩ አላፈቀርኩ ምን ላድርግ ከማለት ባለፈ እንዴት ይህንን ከዚህ ሰው ጋር ልትቀጥል የምችልባቸው አፍቅራስ ልታገኝ የምችልባቸው ሁኔታዎች አሉ የሚሉ ነገሮች ሲገለጹላት ነበር። ከአድማጭም ከኛም በኩል ሲነሱ የነበሩ ሀሳቦች ነበሩ። ዩቲዩብ ላይ ከተለቀቀም በኋላ ደግሞ ባህር ማዶም ድረስ እንግዲህ አድማጮች text እያደረጉም እየደወሉም እንደዚህ አይነት ሀሳብ ሰጥተዋል። የተወሰነውን ግን ቀንጨብ አድርገን አስደምጠናል።
አዎ፣ በዚህ አጋጣሚ መልእክት ማስተላለፍ የምንፈልገው ሌሎቹ በሰጡን ጥቆማ መሰረት አድማጮቻችን በብዛት ያው ሙሉ ሀገሪቷን ናይጄሪያን በመጥፎ ሁኔታ ስዕል ላይ ለመሳል ሳይሆን ወንዶቹ በተለይ በብዛት በኢትዮጵያን ሴቶች ውበት ስለሚማረኩና ናይጄሪያን ደግሞ መልካቸውም ደግሞ ለኢትዮጵያ ቀረብ ከሚሉ የአፍሪካ ሀገራት መካከል ስለሆኑ ኢትዮጵያን ሴቶች እነሱን በሚያገኙበት ሰዓት ልክ እንደ ሀገራዊ ስሜት ተሰምቷቸው የበለጠ ይቀርቧቸዋል እና ነገር ግን በጣም ብዙ ትክክል ያልሆኑ ነገሮች እያስወለዷቸው ጥለዋቸው እንደሚሄዱ ብዙ ታሪኮችም ሰምተናል። እና ምናልባት የተሳካላችሁ የፍቅር ህይወት ያሳለፋችሁ ከናይጄሪያ ጋር ሆናችሁ ደግሞ ቤተሰብ የመሰረታችሁትን ባይወክልም ሌሎቻችሁ ደግሞ ጥንቃቄ እንድታደርጉ በዚህ አጋጣሚ ያው መልእክታችን አስተላልፈናል። ሀገሪቷን ግን ናይጄሪያ ያው ጥሩ ሀገር እንደሆነች ነው በዚህ አጋጣሚ መናገር የምንችለው።
ምናልባት
የናይጄሪያ ኤምባሲ እንዳይከሰም ብዬ ነውና።
አዎ፣ እንደዚህ አይነት ነገሮች ይሰማሉ። ሆኖም ግን ሳምንት ያው ኢትዮጵያዊቷ ቆንጆ ዲዛይነር ይሄንን ጉዳይ አጋጣሚ በላ ለፍቅር ቀጠሮ አድማጮች ምን ትሉኛላችሁ ብላ ነበር። ባህር ማዶም ድረስ እንግዲህ የመጡ አስተያየቶችን በእንደዚህ አይነት መልኩ አስደምጠናል። ሳምንታዊ መነጋገሪያ የሆኑ ጉዳዮችን እናንሳ።
አዎ፣ ከዚህ በተጨማሪ ቀደም ሲል ካወራናቸው ጉዳዮች ውስጥ ሴቶችን ስራ እናስቀጥራለን በማለት አሳዛኝ ድርጊቶች የሚፈጽሙ ግለሰቦች በአዲስ አበባ እየተጋለጡ ነው ተብሏል። ይሄ መረጃ በነገራችን ላይ እንደዚህ ጭምጭምታዎች ይሰሙ ነበር ከዚህ በፊት በተለያዩ አጋጣሚዎች እንደዚህ ያረጋት፣ እንደዚህ ሆነች፣ እንደዚህ ሆኑ ተብሎ በንግግር ደረጃ ይደረግ ነበርና አሁን ግን በቅርብ የሚወጡ መረጃዎች እንዲሁም ደግሞ አድማጮች ድምጻቸውን ራሱ ቀርጸን እንዲተላለፍ ያልፈለጉ ለእኛ ግን በመረጃነት የያዝናቸው ቦታዎችን ድረስ እስከ መጠቆም የደረሱ የህገወጥ ስራዎች የሚሰሩባቸው ቦታዎች አሉ። ጾታዊ ጥቃት ነው የሚፈጸምባቸው። ከነዛ ውስጥ ከተነገረንና ለአድማጮቻችን በመረጃ መልክ ከያዝናቸው እንዲሁም ለማጣራት ጥረት ካረግናቸው ውስጥ የተወሰኑትን ለመናገር በተለይ ደግሞ ትልልቅ ስራዎች እንደ ሆስተስነት፣ ትልልቅ ሆቴሎች ላይ የማስተናገድ reception ስራዎችን እንሰጣቸዋለን፣ እናስገባቸዋለን በማለት እነዛን ሴቶች አማላይ ቁመና መልክ ያላቸውን ሴቶች ይመዘግቧቸዋል። ከዛ በኋላ ወደ ቦሌ አካባቢና ሌሎች ቦታዎች ላይ የተደራጁ ሰዎች ናቸው። ቤቶች አላቸው። የግንብ ቤቶች እንደሆኑ ነው አድማጫችን አሁን አንድ እንደውም የነገረችን። እዛ ከሄዱ በኋላ ወደ ስራ ቦታ እንደሚገቡ ነው የሚያውቁት። ነገር ግን training ይሰጣል በምናምን በሚል መልኩ ያስገቧቸውና የተለያዩ drug ኦችን፣ አደንዛዥ እጾችን በመስጠት ሴቶቹ ራሳቸውን እንዲስቱና ሌሎች ጾታዊ ጥቃቶች እንዲፈጸምባቸው ይሆናሉ። ከዛ በኋላ ደግሞ ህይወታቸው ሙሉ ለሙሉ አስቸጋሪ ሁኔታ ውስጥ እንደሚገኝና እንደዚህ አይነት ሴቶች እየበረከቱ መምጣታቸው ከተነገረን በኋላ ሌላ አድማጫችን ደውላ በዚህ ጉዳይ በጾታዊ ጥቃት ጉዳይ ላይ ከዚህ በፊት የተላለፉ አንዳንድ መረጃዎችን ስትነግረን ነበረ። ሌላ አድማጫችን ማለት ነው። እንደውም ምንድን ነው ያለችው፣ በመንፈሳዊ ቦታዎች ላይ እንደዚህ አይነት ነገር ምስክርነት ሲሰጡ ተመልክተናል፣ ቪዲዮዎችን ራሱ እንደዚህ ዩቲዩብ ላይ ተጭነው አይተናል በሚል ለምስክርነት ራሱ ሲልኩልን ነበሩና የተወሰኑ ማጣራቶችን ራሱ ፖሊሲዎችም ጋር ለመደዋወል ጥረት አድርገን ነበር። ያን ያህል በጣም ጥልቅ መረጃ ባናገኝም ነገር ግን ከተረዳነው አንጻር እንደዚህ አይነት ድርጊቶች አዲስ አበባ ውስጥ እንደሚፈጸሙ፣ በተለይ ይሄ ብር ሰብስቦ መሄድ የተለመደ ነገር ከሆነ በኋላ እንደዚህ እንልካቸዋለን፣ እንደዚህ ስራ እናስቀጥራቸዋለን በማለት ብሮች ሰብስበው ሀብት ማካበትና ሌላው መካድ ካለው ውጪ በፍቅር ሳይሆን ጾታዊ፣ ይቅርታ አድማጮቻችን፣ በጾታዊ ጥቃቶች የሚያደርሱባቸው ማህበራዊ ፍላጎትህን መሰረት በማድረግ ማለት ነውና ስራ እናስቀጠራቸዋለን በማለት እንደዚህ አይነት ነገሮች የሚፈጽሙ ስላሉ ሴት እህቶቻችን፣ ዛሬ ለሴቶች ብዙ ጥንቃቄ የሚያደርጉ ነገሮች እየተናገርን ነው። አንዱ ትልቅ ጥንቃቄ ማድረግ ያለባችሁ ጉዳይ ይሄ ስለሆነ ህጋዊ ቦታ የሆነ ቦታ ለመሄድ ጥረት አድርጉ። ይሄን ነገርም ደግሞ አንድ መረጃ ለመጨመር ከተናገርን በኋላ አንድ ጓደኛዬ ያወራሁት ነበረ። በኪነ ጥበብ ዓለም ውስጥ ያለ ጓደኛዬ ነውና እንደዚህ አይነት ድርጊቶች ይፈጸማሉ፣ እንደዚህ እንደዚህ ነው ስለው በጣም የገረመውን ነገርም ሲነግረኝ ነበር። አሁን ሙሉ ለሙሉ ፊልም ብትል ሙዚቃውንም ብትል ሁሉንም በእንደዚህ አይነት በጉቦ መልኩ እየተሰሩ ድርጊቶች እንደሚፈጸምባቸው ደጋግሞ ነግሮናል። እና ጾታዊ ነገሮች በብዛት አሁን ጥቃቶች እየተፈጸሙ ነው የሚገኘው ህጋዊ እስኪመስሉ ድረስ ማለት ነው። የኋላሸት ዘሪሁን ኪነ ብስራት ላይ የሚያዘጋጀው ባልደረባችን በተደጋጋሚ እንደዚህ አይነት ጉዳዮች በኪነ ጥበብ ሲያወያይበት እናስታውሳለን። እና ፊልም ለመስራት actors ለመሆን እንደዚህ ማድረግ እንዳለባቸው ግዴታ መሆኑን ሲናገሩም ነበርና ለማንኛውም አብዛኛው በሴቶች ዙሪያ የተለመደ ቢመስልም ይሄ ስራ ሲቀጠር እንደዚህ መጠየቁ፣ አሁን ግን ቤቶች በማዘጋጀት ትልልቅ ቦታዎች ሰው የሚመኛቸው እንደ ሆስተስ፣ ሌሎች ሌሎች ነገሮችን ጥያቄ በማቅረብ እነዛን ሰዎች እየወሰዷቸው መሆኑን ሰምተናል። አስደንጋጩ ነገር ደግሞ ሰዎቹ የውጭ ሀገር ዜጎች በተለይም አረቦች መሆናቸውንም ጥቆማዎችን አድማጮች ሲሰጡን ነበረ። ከልብ እናመሰግናለን። እኛ ደግሞ ከዚህ በፊት ልክ እንደ ዳሌውና እንደ ድንግሉ እንዳጣራ ነው ወደ ቦሌ አካባቢ የተጠቆምነው ቦታ ስላለ እሱም ቦታ አጣርተን በደንብ ለአድማጮች እንደምንናገር በዚህ አጋጣሚ እንገልጻለን።
የፍቅር ቀጠሮ ልዩ ልኡክ እንግዲህ በዚህ ላይ ዘመቻ ያደረግና አዎ ማለት በስፋት እየተስፋፋ የመጣ ጉዳይ ይመስለኛል። በእያንዳንዱ ቦታ ላይ አሁን ወደ ስራውም ዓለም ወደ ፊልሙም አንተም እንዳልከው ወደ ሙዚቃውም ወደ ብዙ ቦታዎች ላይ ይሄ ሴት ከሆንክ እድሜህ ደግሞ በወጣትነት እድሜ ላይ የሚገኝ ከሆነ አንዱ የምትደራደርበት መንገድ ይሄ እየሆነ ነው። በስፋት ትሰማለህ። በእንደዚህ አይነት አካባቢ ላይ በስራው አካባቢ ላይ ቅርበት ካላቸው ሰዎች አንተም ቀደም ሲል እንደጠቀስካቸው አይነት ሰዎች ያላቸውን ተሞክሮ ስትሰማ በጣም የሚያሳዝኑ ነገሮች አሉና እንደ common ይሄ የተለመደ ነገርም እየሆነ መጥቷል። አሁን አሁን ላይ በቃ ሴቶች ወደ እንደዚህ አይነት እንትን ላይ ሲሆኑ ከሚጠየቋቸው ነገሮች አንዱ እንደዚህ አይነት ነገሮች እንደሆኑ በስፋት ትሰማለህ። እዛ አካባቢ ላይ ምናልባትም እንግዲህ በቃ ቆንጆ ሆና ከታየች አረ እችማ እኮ በእንደዚህ ነው የገባችው፣ እችማ እኮ እንደዚህ ነው ስራዋን ያገኘችው የሚሉ ተቀጽላዎች ሁሉ ይወጡልሃልና እውነት ሰው በብቃቱና በተማረበት ትምህርት ብቻ ወደዛ ቦታ ላይ መግባት አይችልም እንዴ ብለህ ጥያቄም እንድታነሳ ነው እየተደረገ የሚገኘው። ግን የብዙዎች አድማጮችም ትዝብት ይመስለኛል። ለማንኛውም አንተ የጠቀስካቸውን ቦታዎች በይበልጥ ደግሞ ይሄ ስራ ለመቀጠር በሚሄዱበት ሰዓት አላስፈላጊ የሆኑ ነገሮችን እንዲጠጡ፣ እንዲያሸቱ ወይንም ደግሞ በተለያዩ አጋጣሚዎች ራሳቸውን እንዲስቱ እየተደረጉ ጥቃት የሚፈጸምባቸው ሴት እህቶቻችን የት አካባቢ ነው ይሄ ነገር እየተፈጸመ የሚለውን ነገር ይሄ ለሕግም አካላት ጠቃሚ መረጃ ይመስለኛልና በደንብ ይህን ነገር ተከታትለውም መረጃውን ማግኘት ወይንም ደግሞ መረጃውን እጃቸው ላይ ማስገባት የሚችሉ የሕግ አካላት የተሻለ ነገር ምንትን ይላሉ ብለን እናስባለን። ለማንኛውም እኛ አሁን ላይ የደረስንበትን መረጃ በእንደዚህ አይነት መልኩ አቅርበናል። በቀጣይ አንድ ሳምንትና 2 ሳምንት ይህንንም ከሰሙ በኋላ አድማጮች የተሻለ ግብአትም ስለሚያቀርቡልን እሱንም based አድርገን እሱንም መሰረት አድርገን ሌላ ተጨማሪ መረጃ እናመጣለን።
የኤችአይቪ መረጃውን የተወሰነ ለመናገር ለአድማጮች እንሞክር። ከዚህ በፊት በተደጋጋሚ ስለ ኤችአይቪ ጉዳይ ሲወራ እስኪሰለች ድረስ ነበረ። በኋላ ላይ ብዙ NGO ዎችም የተለያዩ ድርጅቶች ጥረት ከማድረግ ውጪ ደግሞ ልክ የበጀት ማፍሰሻ እስኪባልም ድረስ ስራው ተረስቶ ነበረ። ነገር ግን አሁን እየወጡ ያሉ አስደንጋጭ ጥናቶች አሉ። በተለይ ደግሞ በሀገራችን በሚገኙ የተለያዩ ሆስፒታሎች እየወጡ የሚገኙ መረጃዎች እንደሚያመለክቱት ከሆነ ደግሞ የኤችአይቪ ጉዳይ አሳሳቢ ነው። አሳሳቢነቱ እንደዚህ አሳሳቢ ከሚባለው ውጪ የእድሜ ጉዳይ አዲስ ነገር ሆኖ መጥቷል። በይበልጥ ለበሽታው ተጋላጭ እየሆኑ የመጡት ከዚህ በፊት በወጣትነት እድሜ እንኳን ሆኖ ከ25 ዓመት በላይ እስከ 40 ዓመት እንደዚህ እያልክ የምትገምታቸው ነበሩና አሁን ግን በታዳጊ ወጣትነት እድሜ ላይ ራሱ የሚገኙ ከ22 ዓመት በታች እስከ 16 ዓመት፣ ከ16 እስከ 22 ዓመት ያሉ ልጆች በከፍተኛ ደረጃ ለበሽታው እየተጋለጡ ነው የሚገኙትና 321 ሰዎች ላይ በተደረገ ጥናት እንደውም 61 ከ16 ዓመት እስከ 22 ዓመት በታች እድሜ ክልል ውስጥ የሚገኙ ሰዎች ብቻ የበሽታው ተጋላጭ መሆናቸው አዲስ ጉዳይ ሆኖ ብቅ ብሏል። በተለይ ደግሞ ከ25 ዓመት በላይ ነበር በብዛት፣ እንዲሁም ጥናቱ በብዛት ትኩረት የሚያደርገው እንደዛ አይነት ጉዳዮች ላይ ነበር። አሁን ግን አሳሳቢ ሆኗል። ከአድማጮች ባገኘነው ጥቆማ መሰረትም ደግሞ ይሄ ጉዳይ በሆስፒታሎች አሁን ዳግማዊ ምኒልክ ሆስፒታል እንደዚህ ጥናት አድርጎ ነበር በዚህ ጉዳይ ላይ። ሌላ ግን በቡና ቤቶች አካባቢ በጥቆማ ደረጃ ቦታውንም እስከ መናገር ደርሰዋል። ወደ 22 አካባቢ እንዲሁም ሌሎች ቦታ ያሉ ቡና ቤቶች አካባቢ ኤችአይቪ በውስጣቸው እንዳለ እንኳን እያወቁ የቡና ቤት ስራቸው ላይ ይሄን ነገር ስራዎች እንደሚሰሩ አድማጮች ጥቆማ ሲሰጡን ነበርና ይሄ ጉዳይ አሳሳቢ ነው። ምናልባት በኮንዶም መጠቀም ስለሚቻል ከበሽታው ተጋላጭ አይደለም የሚሉ ጉዳዮች ሊነሱበት ይችላሉ። ነገር ግን ራስን ከመጠበቅ አንጻር ሰዎች ማወቅ ያለባቸው ጉዳዮች አሉ። እያወቁ ሌሎች ሰዎች ላይም በደል እና ሌላ ጉዳዮች እንደሚያደርሱት ሁሉ እንደዚህ አይነት ቡና ቤቱ እንኳን በደንብ አንዳንዴ ጠጥተህ ወይም ምን ብለህ የሚደረገው አይታወቅም እና ለዚህ ጉዳይ ላይ እንኳን ትኩረት ሳይሰጡት ወደዛ ድርጊት እንደሚገቡ፣ አሁን በበሽታ ሰውን የምትለይበት ጊዜ አይደለም። ጤናማ ሆነው ማንም ሰው መኖር ይችላል። ነገር ግን ለራስን ከመጠበቅ አንጻር በተለይ ታዳጊ ህጻናቶች ከፍተኛ የግንዛቤ ችግርና የምንም ችግር የለውም የማለት አባባሎች፣ ማለት ከፈታ ነገር ከማለት ለራሳቸው ከሚሰጡት ግምት አንጻር ምንም አይፈጠርም ብለው ነው። ነገር ግን ወጣትነት የሚፈጥረው ስሜት በኋላ ላይ አስቸጋሪ ሁኔታዎች ውስጥ የገባ ነው የሚገኘው። ብዙዎቹ ደግሞ የሚገርመው ካጋጠሙን ውስጥ በውበት ራሱ በጣም ቆንጆዎች ሆነው ምንም ጭራሽ አይነት ነገር እንደዛ ሳይናገሩ ነገር ግን ወደዛ ድርጊት ውስጥ ከገቡ በኋላ ኤችአይቪ እንዳለባቸው ሲያውቁ ራሳቸውን እስከ መጥላት የሚደርሱ ሰዎች አሉ። እኛ አሁን በሽታውን የያዛቸውን ሰዎች አይደለም እንደዚህ እንዲገለሉ ወይም ሌላ ነገር እንዲደርስ ሳይሆን ጥንቃቄዎች መደረግ እንዳለባቸው ነው። አሁን ማንም ሰው በሽታ የፈለገው በሽታ ቢይዘው ጤናማ ሆኖ ተረጋግቶ መኖር ይችላል። ነገር ግን ጥንቃቄዎች ካልተደረጉ በተለይ ወጣቶች ለዚህ ችግር እየተጋለጡ መሆኑን ነው መናገር የፈለግነው። አሌክስ።
አዎ፣ ምናልባት እንግዲህ ያው አንድ ሰሞን በስፋት ሲወራ ነበር፣ ብዙ ስራዎች ሲሰሩ ነበር ከዚህ በሽታ ጋር በተገናኘ። አሁን አሁን ላይ እንግዲህ ብዙ ነገሮችም እየተቀዛቀዙ የስራዎቹን ያህል ተቃራኒ የሆኑ እንቅስቃሴዎች ናቸው የሚታዩት። ሆኖም ግን አሁን ላይ ያለው የበሽታው ፍጥነት ግን በዓለም አቀፍም ሆነ በአገራችን ያሉት ነገሮች በተወሰነ የመጨመር ሁኔታ እንዳለ እንደያሳዩ እንደሆነ ነው እየታየ የሚገኘው። አንተም ቀደም ሲል የነገርካቸው ያወራሃቸው የጥናት ምንጮች አሉ። የሚገርም ነገር አብይ፣ እኔ እንደውም በዓለም አቀፍ ደረጃ ያሉ አንዳንድ ነጥቦችን እያየው ነበርና በ2016 እንግዲህ አሁን almost ከአንድ ወር በኋላ 2017 እንቀበላለን። ግን ባለፉት 11 ዓመታት ውስጥ በፊት የነበረው የኤችአይቪ ከቫይረሱ ጋር የሚኖሩ የህዝቦች ቁጥር 36.7 ሚሊዮን ነበረ። በዚህ በ11 ወራት ብቻ እንግዲህ 2.1 ሚሊዮን ሰዎች ለኤችአይቪ ተጋላጭ ሆነው ተገኝተዋል። እና ይሄ ቁጥር ደግሞ በጣም ይሄ ኤችአይቪ በሽታ በተስፋፋበት ወይንም ከፍተኛ ደረጃ ላይ ከነበረበት ቁጥር ጋር የሚመጣጠን ቁጥር ነው እና ጉዳዩ በጣም አሳሳቢ ነው። እንደውም በቅርቡ የዓለም የጤና ድርጅት በአፍሪካ ሀገራት ይሄ የአንተ የጠቀስከው የእድሜ ክልል በከፍተኛ ሁኔታ ተጋላጭ እየሆነ ስለመጣ እዚህ አካባቢ ላይ ምንድን ነው አዲስ ነገር የተፈጠረው በሚል አዲስ ጥናቶችን ጀምሯል። በሀገራችንም ግን ያለው ነገር ተመሳሳይ ነው የሚመስለው። ከ15 እስከ 49 እንግዲህ ያሉት በዛ እድሜ ክልል ውስጥ የሚገኙ ግለሰቦች በዋነኝነት ተጋላጭ ሆነዋል። የሚገርመው ነገር 97% ሴቶችና 99% ወንዶች በሀገራችን ስለ በሽታው ግንዛቤ እንዳላቸው ይነገራል። ግን አሁን ወደ ተግባራዊነቱ ላይ ነው እንግዲህ የመዘናጋት ነገሮች እየታዩ የሚገኙት። የግንዛቤ እጥረት ሳይሆን የመዘናጋት ሁኔታ ነው እየታየ የሚገኘው። አሁንም ግን ከቫይረሱ ጋር በተገናኘ ከኤችአይቪ ኤድስ ጋር በተገናኘ ስራዎች እንደ በፊቱ መሰራት አለባቸው። የፍቅር ቀጠሮም ግን እንደዚህ አይነት ነገሮች እንዲቀንሱ ሰዎች በፍቅር አንድ ለአንድ ተጣምረው እንዲቀጥሉ በማድረግ እንደዚህ አይነት ደስ የማይሉ ነገሮችን ወይንም ደግሞ ለሀገርም ለወገንም አሳሳቢ የሚባሉ ነገሮች እንዲቀንሱ ከማሰብ አንጻር ይህን ነጥብ አንስተናል። ተጨባጭ አገር ውስጥ ያሉ ያልተነገሩ ድብቅ ወሬዎችን ግን ለወደፊትም እንዲሁ እየጎለጎልን ለአድማጮቻችን የምናቀርብ ነው የሚሆነው።
አዎ፣ በተለይም ደግሞ አድማጮቻችን ለምትሰጡን ጥቆማ ከልብ ነው የምናመሰግናችሁ። ከዚህ በኋላ የምናቀርባቸው ሌሎች መረጃዎች አሉ። የቪዲዮ መልእክቶችን ሳይቀር ድብቅ የሚያውቋቸውን መልእክቶች እየነገሩ ነው። ከፍቅር ጋር የተገናኙ ጉዳዮች ከዚህ በፊት ካስታወስን ስለ ብልት ማስረዘሚያ እንኳን ጤናማ ነገር በሚል ሆስፒታሎች የሚሰጠውን አገልግሎት ስናስተዋውቅ ነበርና ነገር ግን የድንግልና ጉዳይ የዳሌውም ጉዳይ በድብቅ አንዳንድ ቦታዎች የሚሰራባቸው በተለይ ድንግልናውን ነገር ስናወራ ነበር። ያንን ከሰሙ በኋላ እንደዚህም አይነት ነገሮች እኮ አሉ በማለት ሲናገሩ ነበር። ሌሎች መልእክቶችን ሴቶችን ስራ እናስቀጥላለን በማለት የአደንዛዥ እጾችንና እንዲሁም ደግሞ ሌሎች ጉዳዮች እንዲጠቀሙ በማድረግ የመደፈር አደጋ እና ሌሎች የሚያደርሱ ግለሰቦችን በተመለከተም የሚያውቋቸውን መረጃዎች አድማጮቻችን አንፈልግም ሚዲያ ላይ በማለት ለእኛ ግን ለመረጃ በድምጽ የቀዳናቸው የአድማጮች አስተያየቶች አሉ። የት የት ቦታ እየተደረገ እንዳለ አንዳንድ መልእክቶችንም ሲልኩልን ነበር።